መጠቀም ሰው ነኝ። ለምንድን ነው እኔ ልስም ሚዲያ ላይ አውጥተሽ? ዘምዘም፣ እኔ ምልሽ ነገር፣ እኔ ሚዲያ መጠቀም ሰው ነኝ። ለምንድን ነው እኔ ልስም ሚዲያ ላይ አውጥተሽ የምትናገሪ? እኔ ብር ስሰጥሽ የሚዲያ ሰው አውቆ ነው የሰጠሁሽ? ህዝብ አውቆ ነው ብር የሰጠሁሽ? ለዘምዘም ብር ላበድራት ነው ብዬ ለሚዲያ ሰው ለህዝብ ተናግሬ ነበር የሰጠሁሽ። ግን ዛሬ ብድሬን ሀቄን ስጠይቅ ያው አንቺ የሚዲያ ሰው በመሆንሽ ብር አለኝ ብለሽ ለሚዲያ ሰው ታወሪያለሽ። እኔ እኮ ብታወሪ እኮ ምንም አይጨንቀኝም። ሁለተኛ ደግሞ ማን ነው እኔ ነኝ የአንቺ ፎቶ ቆርጬ የአንቺ መጥፎ ነገር ቆርጬ ለቤተሰቦችሽ ምልከው? እኔ እንደዛ ሰው እንዳልሆንኩ ታውቂያለሽ። እኔ እንደዛ አይነት ነገር አላደርግም። ቆርጦ የሚልኩብሽ ደግሞ በስራሽ ነው እንጂ ያለ ስራሽን አይደለም እኮ የሚሰጡሽ።
ስሙልኝ።
ሚዲያ ላይ ወጥተሽ መናገር የሌለበሽ ነገር አወራሽ። የሚዲያ ሰው ደግሞ አዎ የሚያደንቅሽ ያደንቅሻል፣ የሚተችሽን ይተችሻል። ከዚህ በተረፈ ሌላ የምታገኙ ነገር እኮ የለም። ስለዚህ ይህን ያክል ሚዲያ ላይ ወጥተሽ ማውራትሽ፣ እኔ የሚዲያ ሰው አይደለሁ፣ ሚዲያ ላይ የሚያቀኝ የለ። ምንም ብታወሪ ሀቄ ከመጠየቅ ወደኋላ አልልም። አሁንም ቢሆን ለቤተሰቦችሽ ነገርኩኝ። እኔ በየቀን ምደውለው እናቴም ጋር በየቀን አልደውልም። ለአንቺ ቤተሰብ በየቀን ምደውለው አንድ ቀን ደወልኩኝ፣ ለእህትሽ ሀቅ እንዳለኝ ነገርኳት። ሌላ ነገር አይደለም። አሁን ተመልሼ መጥቼ እንዳወራ ያስገደድሽኝ አንቺ ነሽ። ዩቱብ ላይ መልቀቅሽ ይህን ሁላ ጭንቅላትሽ ምን እንደሚያስብ እኔ አላቅም። አዎ አውቃለሁ። አብረን በልተናል፣ አብረን ጠጥተናል፣ አብረን ኖረናል። አብረን ስንኖርም አብረን ስንጠጣ እኮ ከጀርባ ምን እንዳለ ሳላቅ ነው እኔ ከአንቺ ጋር አንቺን አምኜ ከጅዳ ስመጣ ያን ዘምዘም፣ እኔ ምልሽ ነገር፣ እኔ ሚዲያ መጠቀም ሰው ነኝ። ለምንድን ነው እኔ ልስም ሚዲያ ላይ አውጥተሽ የምትናገሪ? እኔ ብር ስሰጥሽ የሚዲያ ሰው አውቆ ነው የሰጠሁሽ? ህዝብ አውቆ ነው ብር የሰጠሁሽ? ለዘምዘም ብር ላበድራት ነው ብዬ ለሚዲያ ሰው ለህዝብ ተናግሬ ነበር የሰጠሁሽ። ግን ዛሬ ብድሬን ሀቄን ስጠይቅ ያው አንቺ የሚዲያ ሰው በመሆንሽ ብር አለኝ ብለሽ ለሚዲያ ሰው ታወሪያለሽ። እኔ እኮ ብታወሪ እኮ ምንም አይጨንቀኝም። ሁለተኛ
ሰላም ሰላም ውድ ቤተሰቦቼ፣ ብዙዎቻችሁ ቪዲዮ ታያላችሁ፣ ግን like አታደርጉም። ዛሬ like፣ share፣ subscribe እንድታደርጉ ፈልጋለሁ። ፈልጌው ነው ማለት ነው። በነገራችን ላይ በጣም ከፍቶኛል፣ ብርድ ነው፣ ራሴን አሞኛል፣ ቅዝቃዜ ጉሮሮዬን ሁሉ ፍንፍን አድርጎኛል። ግን ማለት ነው እንዴት ነው ጥይት ራሱ ተኩሶ ራሱ ይጮሃል የሚባል ነገር አለና እንግዲህ ትላንትም ከትላንት ወዲያም ያለውን ነገር እያያችሁ ነው። ይቺ ልጅ ማን እንደላካት፣ ማን ቀስቅሶ እንደላከብኝ፣ ማን ምን እንዳላት እኔ አላቅም። በጤናዋ አይመስለኝም። እኔ ሳቃት የተረጋጋች፣ አላህን የምትፈራ፣ ሶብር ያላት፣ በቂን የምታምን ልጅ ነበረች ማለት ነው። አሁን ግን ምን እንደተባለች ማን እንደላከብኝ አላቅም ማለት ነው። መቆሚያ መቀመጫ አሳጣችኝ እኔንም ቤተሰቦቼንም ማለት ነው። ውድ ቤተሰቦቼ፣ አንዳንዶቻችሁም ደግሞ በ comment እኛ እንድንረዳሽ ነው ወይ፣ እኛ እንድንከፍልልሽ ነው ወይ ምናምን ያላችሁ ሰዎች አላችሁ። ቪዲዮን እስከ መጨረሻ ሳታዩ ሀሳብ አትስጡ እባካችሁ። ቪዲዮ ምን እያለች ነው፣ ምን ለማለት ፈልጋ ነው ይቺ ልጅ ብላችሁ ቆም ብላችሁ አስቡና አስተያየት ስጡ። አስተያየት አትስጡ አይደለም፣ የሚዲያን ወደ ሚዲያ ነው። So እኔ ልክ ስያዝ ደንግጬ እቃዬን አዝረክርኬ፣ ገንዘቤን አዝረክርኬ፣ ወርቄን አዝረክርኬ እንደወጣሁ ስለቀረሁኝ በጣም ብዙ ነገር ተናግሬያለሁ። የከፋው ሰው ምን እንደሚያወራ አያውቅም ማለት ነው። ስለዚህ የሰው ሀቅ 2000 ሪያል አለብኝ እቃዬንም ላኩልኝ ብዬ ተናግሬያለሁ። አዎ እንደገባሁኝ አይደለ እንዴ? አሁን ያንን የተናገርኩትን ሀቅ እንዳለብኝ ነው የተናገርኩት አይደለ? አልካድኩም ማለት ነው እንጂ እኔ ለክፋት አስቤው አይደለም። እሷ አሁን የሚዲያ ሰው አውቆ ነው ወይ ያበደርኩሽ፣ ለሚዲያ ለምን ትናገሪያለሽ ነው የምትለው። እኔ እኮ ለሚዲያ ሰው እንዲከፍሉልኝ አይደለም ወይ ሚዲያ ክፈሉልኝ አይደለም።
ለ commentator ኦችም ለእሷ መልስ በቃ ለአንዴና ለመጨረሻ ጊዜ መልስ ልሰጥ ፈልጌ ነው። እኔ ለ commentator ኦችም ቢሆን ክፈሉልኝ አላልኩም። እኔ ያው እንደገባሁ በጣም ከፍቶኛል፣ በጣም ደንግጫለሁ። እናንተ በአንድ ልብስ መጣሁ ብላችሁ ድስት ጥዳችሁ ወጥታችሁ በዛው ስትቀሩ አስቡት። ስለዚህ እኔ ይሄ ይገጥመኛል ስላላልኩ በጣም ደንግጬ ስለነበረ ማወራው ነገር ሁሉ አላቅም ነበረ። እና የሰው ሀቅ 2000 ሪያል አለብኝ፣ ሰርቼ ያንን መክፈል እፈልጋለሁ። አገር አሁን መግባት አልፈልግም። እቃዬን መሰተር እፈልጋለሁ። ከቻላችሁ ይሄን ብታደርጉልኝ፣ ወርቁን ደግሞ አላህ ያክድሃ ኢንሻአላህ ማለት ነው። ኢንሻአላህ እስከ መልቂያማ አፏ አላልኳትም። ሲጀመር በቤተሰብ ተይዟል። ያጎቴ ልጅ ስለ ወርቁ የወሰደችው እኔ ያሰብኩት ወርቁ ተሽጦ ለዚች 2000 ብር እንዲከፈላት፣ እቃዬን ደግሞ እናንተ ጓደኞቼ እንድትልኩልኝ። ለካ ጓደኛ የለም። ለካ በዚህ ዘመን ጓደኛ የለም። እናንተ ወዳጅና ጠላታችሁ የምታውቁት ስትወድቁ ነው። ወላሂ ቢላሂ ምዬ ነግራችኋለሁ በአላህ ስም የሰው ልጅ ይፈተናል፣ ይወድቃል፣ ወድቆ ግን አይቀርም። እኔም ነገ በእግሬ ቆሜ እያንዳንዳችሁ ያስተዛዝበናል፣ እያንዳንዳችሁ ማለት ነው። ግን እኔ ለካ በዙሪያዬ አውሬ ነው ተሸክሜ ስዞር የነበረው። በዙሪያዬ ወዳጅ መስለው ዘመድ መስለው ለካ ለእኔ ጉድጓድ የሚቆፍር ነው። ለካ ወዳጅ መስለው ለካ ሰው ምረጡ፣ ጓደኛ ምረጡ፣ ከማን ጋር እንደምትዋዋሉ ከማን ጋር ምን እንደምታደርጉ እያንዳንዱን እርምጃችሁን ሰው ምረጡ። ወላሂ ቢላሂ እኔ እስር ቤት ከገባሁ በኋላ ብቻዬን ከሆንኩ በኋላ ራሴን ብቻዬን ማዳመጥ ከጀመርኩ በኋላ ብዙ ነገሮች እንዳገናዝብ፣ ብዙ ነገሮች እንዳስተውል፣ ብዙ ነገሮች እንዳቅሁኛለሁ ማለት ነው። ስለዚህ ሰውን እንዳታምኑ ማለት ነው። እናንተ ብቻ ውደቁ። አስተያየት ሰጪው ብዙ ነው፣ ተረማማጁ ብዙ ነው። ኪሳችሁ አይጣ ወይም እጃችሁ አይጣ ማለት ነው። እኔ አልሐምዱሊላህ ስሰራ የኖርኩ ልጅ ነኝ። ቤተሰብ ስረዳ የኖርኩ ልጅ ነኝ። እህት ወንድሞቼን ሳስተምር የኖርኩ ልጅ ነኝ። አልሐምዱሊላህ እኔ አገር ላይ ጨርሻ አልበላሁም። ባዶ መሬት አለኝ። ብዙ ነገር አንዳንድ ነገሮች አሉኝ። አካውንቴ ላይም ቢሆን ትንሽ ሳንቲም አለኝ። ገባችሁ አይደለ? እኔ ያንንም መሬት ሽጬ እከፍላታለሁ። እኔ እኮ አልካድኩም፣ እከፍላለሁ። ግን እኔን ያናደደኝ ስሜታዊ ያደረገኝ ወይም ደግሞ social media ላይ መጥቼ እንድናገር ያደረገኝ ነገር ምንድን ነው? በዋትሳፕ ስገባ ቦልካኛለች ማለት ነው። እህቴ ስትነግረኝ በጣም ነው ብዙ ነገር ነው ያለችኝ እህቴ፣ በጣም ብዙ ነገር። አባቴም በጣም ብዙ ነገር አዘነብኝ ማለት ነው። እና ደግሞ አባቴ ታስሯል ስትይ አልነበረም ወይ ላላችሁ ደግሞ commentator ኦች፣ ታስሮ ነበረ፣ በዋስ ወጥቷል። እሱ እኮ ሳዑዲ አረቢያ አይደለም ያለው፣ የኢትዮጵያ በዋስ ወጥቷል። ሲጀመር ከወንድሙ ጋር ተጣልተው ነው የተያዘው እንጂ ወንጀል ሰርቶ አይደለም። ስለዚህ አባቴ ተለቋል ማለት ነው። ይሄንን በዚሁ ልመልስላችሁ። ሌላው ደግሞ እኔ ለ commentator ኦችና ለዚች ልጅ ልመልስላት እፈልጋለሁ። እኔ አገር ስገባ እስር ቤት እንደገባሁ እኔ እኮ አልረገምኩሽም ነበር፣ እኔ እኮ እንደዚህ አይነት ነገር እንዲገጥምሽ ፈልጌ አልነበረም፣ ግን በቃ ምናምን እንዴት ነው ስትል እኔ ወርቅ ነበረኝ እቤት አለኝ እንደገባሁኝ እና አለኝ፣ እስቲ ያንን ነገር እንደሚሆን ተደርጎ ይሰጥሻል፣ ካልሆነ ደግሞ የሆነ አረብ ጋር ብር አለኝ፣ ያንን ብር ከሰጠኝ እንደዚህ ችግር ላይ ነኝ ብዬው እንዲሰጥሽ አደርጋለሁ ብዬ አውርቻታለሁ። ያንን ነገር አውርቻት ጨርሼ ምንም እንዳላወራን ምንም እንዳልተፈጠረ ሮጣ ሄዳ ቤተሰብ ጋር ስትናገር እኔ ለቤተሰብ ለምን ተናገርሽ አይደለም ለቤተሰብ እኮ ለ social media ተናግሬያለሁ። ገባሽ? ስለዚህ መንግስትም ይበደራል አይደለም እኔ አንድ ተራ ሴት ማለት ነው። ገባሽ? ስለዚህ እኔ በዋትሳፕ ስገባ እህቴ ልክ ስትነግረኝ እኔ ሚዲያ ላይ ላመጣ ፈልጌም አልነበረም። ልክ እህቴ ስትነግረኝ አባቴ ሲቆጣኝ ደንግጬ ዋትሳፕ ስገባ ዋትሳፕ ቦልካኛለች ማለት ነው። እኔ ነበርኩ መቦለክ የነበረብኝ ወይስ እሷ ወይስ ገንዘቤን ላለመክፈል ቦለከችኝ ለማለት ነው እዴ? ስለዚህ ቤተሰብ አማክራ አልሰጠችኝም። አምናኝን የሰጠችኝ እኔ ደግሞ አልካድኳትም። አገር ከገባሁኝ እሰጣታለሁ ያለኝን ሽጬ፣ አላህ ብሎ ከተለቀቅኩኝ ከወጣሁኝ ደግሞ ኢንሻአላህ ሰርቼ እሰጣታለሁኝ። እና ታዲያ ዛሬ ሌላ ነገ ሌላ፣ ዛሬ በሰው ጭንቅላት የሚሄድ ሰው ማለት ነው። እና እኔ ወላሂ እኔ በዚህ ሰዓት ላይ እህቷ ብሆን ስጋዋ ብሆን ያለሁበት ጭንቅ እያየች ያለሁበት ስቃይ እያየች አልካርኳትም። እስከ ዛሬ ታግሳኛለች። አሁን ባለሁበት ጭንቅ በቁስል ላይ እሾህ ስተድ እንደሚባለው በጭንቄ ላይ እሾህ ሰደደችብኝ ማለት ነው። ይሄ ነገር ተገቢ ነው? እስቲ እናንተ ፍረዱ ማለት ነው። እና አንዳንድ commentator ኦች ደግሞ በእርግጥ ሁሉም ሰው ይወደኛል ማለት አይደለም። ለእኔ ስም የምትሰጡኝ፣ ስሜን የምታብጠለጥሉ፣ ባልዋልኩበት የምታውሉኝ ኢንሻአላህ አላህ ይፋረዳችሁ ማለት ነው። እኔ ለአላህ ነው የምሰጠው፣ ሌላ ምንም አልልም። ሌላ ደግሞ እኔ እባካችሁ ተውኝ በቃ፣ ከቻላችሁ ዱዓ አድርጉልኝ፣ ካልቻላችሁ ዝም በሉኝ። እኔ ታውቃላችሁ ጭንቅላቱ የተመታ ሰው ታውቃላችሁ፣ ጭንቅላቴ ተምታቶብኛል፣ ከፍቶኛል፣ የማወራውን አላቅም፣ ጭንቅላቴ እየሰራ አይደለም፣ ጥሩ እንቅልፍ እየተኛው አይደለም፣ ሰላም የለኝም።
እባካችሁ እናንተ እንኳን ሰላም ስጡኝ። So እንደዚሁ ደግሞ አንዳንዶች like share እያረጋችሁ አይዞሽ መልስ አትስጪ ምናምን የምትሉኝ የምትመክሩኝ ያላችሁ በጣም ነው የማመሰግነው። ግን ወዳችሁ አይደለም መልስ የምትሰጡት። አንዳንድ ጊዜ ሁኔታዎች ያስገድዳችኋል። ገባችሁ አይደል? እኔ ፈልጌ አይደለም መልስ የምሰጠው። ላለመስጠት ብዙ ሞክራለሁ፣ ከራሴ ጋር ብዙ እነጋገራለሁ። ግን ለምን እላለሁ፣ በቃ ለምን ችግር ላይ እያዩ ለምንድን ነው የሚረማመዱብኝ? እንዴ ሰው እኮ አኡዙ ብላ በጣም ነው የምታሳፍሩት። አንዷ ደግሞ ከቴሌግራም ኬት እንዳመጣች አላቅም ቁጥሬን በቴሌግራም መጥታ እንዲሁ እኔ ያደረግኩት ዱዓ ነው። እንደው ነገ ይዤላችሁ እመጣለሁ ያንን record ደግሞ ማለት ነው። እኔ ያደረግኩት ዱዓ ነው። ሙተሽ ባረፍሽ ብትሞቺ ደስ ይለኛል ምናምን። እኔ ምን አድርጊያችሁ ነው? ቆይ ይሄን ያህል እኔ ለእናንተ ክፉ ነኝ? ሚዲያ ላይ ብመጣ በራሴ idea፣ ቸገረኝ ብል ለራሴ፣ ክብሬን ዝቅ ባረግ ራሴ፣ ብጎ ብሰደብ ራሴ፣ ማንን ነክቼ የማንን ባል ቀምቼ የማንን ሀቅ በልቼ ምን አድርጊያችሁ ነው ግን? سبحانك إني كنت من الظالمين። ተውኝ በቃ። እኔ በጣም ከፍቶኛል። ያለሁበት ውስብስብ ውስጥ ነው ያለሁት። በጣም ችግር ውስጥ ነው ያለሁት። ተውኝ በቃ። እኔ ያለሁበትን ሁኔታ እኔና አላሁ ሱብሃነ ወተዓላ ብቻ ነው የሚያውቀው። እንዴት ነው አንዳንድ ጊዜ ማውራት እንኳን ፈልጋችሁ ሁሉንም ማታወሩት ነገር አለ አይደለ? መተንፈስ ፈልጋችሁ ሁሉንም ማተነፍሱት ነገር አለ አይደለ? የሆነ ለማን ልንገረውና ማን ይረዳኛል የምትሉት ነገር አለ አይደለ? እንደዛ አይነት ውስጥ ነኝ። እባካችሁ እኔ በዚሁ ከቀጠልኩኝ እናንተ ልታሳብዱኝ ነው ማለት ነው። የእስር ቤት ስቃይና ብርድና መከራና ሰቆቃ አንሶ አንዴ ወጣች ትላላችሁ፣ አንዴ ገባች ትላላችሁ፣ አንዴ ምን ትላላችሁ። እናንተ ላወራችሁት እኔ ያፈርኩ ማለት ነው። ብዙ የምታወሩት ነገር አለ። ስለዚህ አሁን ሚዲያ ላይ ያመጣሽው እኛ እንድንከፍልልሽ ነው። እኔ ክፈሉልኝ አላልኩም። ክፈልልኝ። ከዚህ በፊት 2000 ብር ዕዳ የለባትም ውሸቷን ነው አውቃ ነው ብላችሁ ስላላችሁ በዛውም ለእናንተ መረጃ እንዲሆንና የሌለብኝን አለብኝ እንዳላልኩ እንድታምኑ በመረጃ ስለሆነ እናንተ የምትንቀሳቀሱት ካላያችሁ ስለማታምኑ እንደ ጴጥሮስ እናንተ እንድታዩና እንድታምኑ ነው ያመጣሁት ወደ ሚዲያ እንጂ ሌላ ነገር ፈልጌ አይደለም ማለት ነው። እኔ አልሐምዱሊላ ዲቃላ አይደለሁም። ዙሮ መግቢያ ያለኝ የተከበረ አባት እናት ቤተሰብ ያለኝ ልጅ ነኝ። ገባችሁ? ከአባቴ መሬት እንኳን ቆረስ አድርጌ ብሸጥ የፈለግኩትን ነገር ያደርግልኛል። ገባችሁ? እኔ ያልኩት እንደዚህ ሆኜ መግባት አልፈልግም። እንደዚህ ይደነግጣሉ፣ እንደዚህ ተጎሳቁሌ፣ እንደዚህ ሆኜ ባዶዬ በአንድ ልብስ መግባት አልፈልግም ነው ያልኩት እንጂ እኔ አልሐምዱሊላ መግቢያ ያለኝ ሰው ነኝ። ገባችሁ? እህቴም ራሱ record ኡ ላይ እንዳያችሁት ከሆነ እሷን እናናግራትና እውነት ካለባት እኔ ለቤተሰብ ስላልተናገርኩ እኛ እንሰጥሻለን ችግር የለውም ነው ያለቻት። ገባችሁ? የሚከፍል እህትና ወንድም ያለኝ ሰው ነኝ። ገባችሁ አደለ? እኔ ከዛፍ አይደለም የተፈጠርኩት አልሐምዱሊላ። ላኪን እኔ የቤተሰቦቼን ማስቸገር ስለማልፈልግ እነሱን በቃ እሷ ተቸጋግራ እሷ ተጨንቃ በሰው ሀገር ለእኛ ትልካለች እንዳይሉ ነው እንጂ የፈለግኩት እኔ ሌላ ነገር ፈልጌ አይደለም። ገባችሁ አይደለ? ስለዚህ ነገርን አዳምጦ እህልን አዳምጦ አላምጦ። ስለዚህ እባካችሁ ተውኝ በቃ። እኔ ያለሁበት ነገር ይበቃኛል። እኔ ምንም እርዱኝ አላልኩም። ምንም ነገር እንድታረጉልኝ አልፈልግም። ቻናሌን ካያችሁልኝ like፣ share ካረጋችሁልኝ በቂ ነው። በቃ በቂ ነው። በጣም ነው የማመሰግነው። ስለዚህ ለምትሳደቡ ልጆች ራሱ እኔ እያንዳንዳችሁን comment አውጥቼ መልስ አልሰጥም። ምክንያቱም ድንያ ምደወረ የሰው ልጅ እንደወደቀ አይቀርም። የሰው ልጅ እንደተሰበረ አይቀርም። የሰው ልጅ እንዳጣ አይኖርም። የሰው ልጅ በቃ ዛሬ ያጣል፣ ነገ ያገኛል። ገባችሁ? ምድር እንደዚህ ናት። በቃ ምድር የውሸት ዓለም ነው የምንኖረው እኛ ሰዎች ስንባል ማለት ነው። ግን አንዳንድ ጊዜ ፈተና መከራ ሲመጣ አትጥሉት። ነገሮችን አስተምሯችሁ ያልፋል። በቃ ከጎኔ ያ ሁሉ ታውቃላችሁ፣ በየመጣሙ በየምኑ በየመዝናኛ ቦታ ያ ሁሉ በዙሪያ የነበሩ ከታዋቂ ዩቱበሮች እስከ ተራ ከተራ ሰው እስከ ስንት ሰው ከኔ ጋር የነበሩ እያንዳንዳችሁ ታውቃላችሁ ማለት ነው። ግን ያ ሁሉ የት አሉ ዛሬ? የት ወደቅሽ አላሉኝም ማለት ነው። ጭራሽ እንኳን የት ወደቅሽ ሊሉኝ ይቅሩና ለራሳቸው idea ና ለራሳቸው ጥቅም ቪዲዮ መስራትና የኔን ስም ማብጠልጠልና ጭራሽ የሌለ በቃ እንዴ በፊት እውነት ከኔ ጋር የነበረች ሰው ናት፣ እውነት አብራ የበላች ሰው ናት፣ እውነት አብራ የጠጣች ሰው ናት ብዬ እንዴ በቃ ራሴን ቆም ብዬ እንድጠራጠር ነው ያደረገኝ። ለምን በዚህ ደረጃ እኔ ለእናንተ እንደዚህ አይነት ሰው ነኝ? እኔ ለእናንተ እንደዚህ ክፉ ነኝ? ክፉስ ብሆን ክፉን በክፉ ነው፣ እሾሁን በእሾህ ነው። እያንዳንዱን ሰው እኮ የዘራውን ያጭዳል አይደል? እኔ ክፉ ከሆንኩ እጄን አገኛለሁ። ግን በዚህ ልክ ለምን እድ? ስለዚህ እባካችሁ ሞራሌን ልትጠብቁልኝ ይገባል።
ከቻላችሁ ዱዓ አድርጉልኝ በሰላም ወደ እናት ሀገሬ እንድገባ። የሰው ልጅ በህይወት እስካለ ድረስ የሰው ገንዘብ አይደለም የፈለገውን ነገር ያደርጋል። እኔ አልሞትኩም። እኔ እኮ እድሜ ልክ አይደለም የተፈረደብኝ። ሰው አርጄ አይደለም የገባሁት። ወንጀል ሰርቼ አይደለም የገባሁት። አይደለ እንዴ? ነገ እፈታለሁ፣ ከፍላለሁ። በዚህ ልክ 10 ጊዜ ቤተሰብ ጋር መደወል፣ 10 ጊዜ እኔን ማጨናነቅ። እስከ ዛሬ ለምን እንደዚህ አጨናንቀሽ አልተቀበልሽኝም? አሁን ምን ተገኝቶ እንደዚህ ነበር እንደዚህ ነበር፣ ጭራሽ ወሬ ለቃቅመሽ አሉባልታ። ሰው እንዴት ስቃይ ላይ ሆኖ እንደዚህ አይነት ነገር ይባላል? እኔ እናንተ ፍረዱኝ። በቃ የምር እናንተ እንድትፈርዱኝ ስለምፈልግ ነው። ገባችሁ? የምትሳለቁ ሰዎች ደግሞ ተሳለቁ። ምክንያቱም ምንም ማለት አይደለም። ገባችሁ አይደለ? እኔ ስለ ራሴ ራሴና ራሴ ነኝ የማውቀው። ማንም ስለ እኔ ሊያውቅ አይችልም ማለት ነው። ገባችሁ አይደለ? ግን እኔ በጣም ነው ያዘንኩት። በጣም ለምን በዚህ ልክ የሰው ልጅ ክፋት፣ የሰው ልጅ ተንኮል፣ ሱብሃናላህ። ከቻላችሁ እርዱኝ። እኔ በዱዓችሁ ዱዓ አድርጉልኝ። እኔ ከማንም ምንም አንድ ብር የምፈልግ ሴት አይደለሁም። ገባችሁ አይደለ? ብር ልትፈልገሽ ነው እንዴ ወደ እኛ የምታመጪው? እና እኛ ምን እናርግሽ? እኛ እንደዚህ ነነነን ነነነን ምን እንዴት ነው አስተሳሰባችሁ ግን? እኔ እንደ ራሴ እኔ እንደማስበው ከሆነ ከእህቴ፣ ከወንድሜ፣ ከቤተሰቦቼ ከሁሉም በላይ አብልጬ ማየው እናንተን ነው። ምክንያቱም ሁሉ ነገሬን ከመጀመሪያ እስከ መጨረሻ የምታውቁት እናንተ ናችሁ። ከጎን ያላችሁት እናንተ ናችሁ። Support የምታደርጉኝ እናንተ ናችሁ። አይዞ ይዘሙ የምትሉኝ እናንተ ናችሁ። ለዛ ነው ብዙ ነገሬን ለቤተሰቦቼን ራሱ የማላጋራውን ነገር ነው ለእናንተ የማጋራችሁ ማለት ነው። የምሬን ነው። ቤተሰቦቼ social media ምን እንደሆነ አያውቁም። ምን እንደሆነ ማለት ነው። አሁን አሁን ነው እየቆረጡ እየላኩ እኔን ከቤተሰብ ጋር እንትን ምን እየሰራሽ ነው እያሉ ግራ የተጋቡት። YouTube ነው ስላቸው የምን YouTube ነው? እንዴት ሚዲያ ላይ ሴት ልጅ ትወጣለች ነው ያሉኝ ማለት ነው። እና እባካችሁ እኔ ያለሁበት አንዴ በቤተሰብ ጫና፣ አንዴ በእስር ቤት፣ አንዴ በስቃይ፣ አንዴ በመከራ። ስለዚህ የሰው ልጅ ሆኖ ይበደራል፣ ማንም ይበደራል። ስለዚህ አሁን ለምን ስሜ ሚዲያ ላይ ወጣ? ሚዲያ ላይ ማንም ያቀኝ መሰለሽ? ምን ምናምን ምናምን ሚዲያ አውቆ ነው ወይ ያበደርኩሽ? ሀስቡናላ ወኒመል ወኪል። እዚህ ሚዲያ ላይ እንደኔ የበላ የተበላ የለም። እንክት ታርጋችሁ ነው የበላችሁኝ። እንክት ታርጋችሁ ደስ ይበላችሁ። ለዚህ ያበቃችሁ ማለት ነው። እምባዬ የሚያስደስታችሁ፣ ሀዘኔ የሚያስደስታችሁ ይሙላላችሁ ማለት ነው። ግን አስረግጬ የምነግራችሁ ነገር ከጀርባዬ አላህ አለ፣ ከኔ ጋር አላህ አለ። መቼም አይጥለኝም። በማይሸናው በማያራው በማይቀዝነው ነው የማምነው እኔ። ገባችሁ አይደለ? ስለዚህ አላሁ ስብሓነ ወተዓላ እንደማይጥለኝ ከገባውበት ነገር ደግሞ እንደሚያወጣኝ ይሄ ሁሉ ታሪክ ደግሞ እንደሚቀየር ደግሞ ባለሙሉ ተስፋ ነኝ። ለምን እኔ በአላህ ተስፋ አልቆርጥም። ገባችሁ? እንኳን የምንቀሳቀስ የምሰራ እጅ እግር ያለኝ እውር አሞራ የሚቀልብ አምላክ ነውና ያለኝ። ገባችሁ አይደለ? ይሄንን ዛሬም ነገ ማስረግጬ እነግራችኋለሁ። ዛሬ ወርቃለች፣ ዛሬ አትነሳም፣ ዛሬ የታባቷ ያላችሁ ሁሉ አላህ ደግሞ የእጃችሁን ታገኛላችሁ። የሰው ልጅ እንደነበረ አይኖርም፣ እንደወደቀም አይቀርም። ገባችሁ? እንደታመመም አይቀርም። መከራ ይመጣል በህይወታችሁ። በምድር ስትኖሩ በጣም ብዙ ነገሮች፣ ብዙ challenge ኦችን ታልፋላችሁ። የዘንድሮ ነገር ግን ብዙ ነገር እንድማርበት ነው ያደረገኝ። ብዙ ነገር እንዳቅ ነው ያደረገኝ። ቆም ብዬ ራሴን ሂሳብ እንዳረግ ነው የረዳኝ። በጣም በጣም ብዙ ነገር፣ በጣም ብዙ ነገር ልነግራችሁ ከምችለው በላይ እንድትማሩበት እፈልጋለሁ። ይሄ ጓደኛዬ ነው፣ ይሄ ዘመዴ ነው፣ ይሄ አብሮኝ በልቷል፣ ይሄ አብሮኝ ጠጥቷል፣ አይሰራም። አንተ ብቻ ውደቅ። ቁጥር አንድ ፈራጅ የሚሆንብህ እሱ ነው። ቁጥር አንድ ከሳሽ የሚሆንብህ እሱ ነው። ቁጥር አንድ ስሞታ አቅራቢ እሱ ነው የሚሆነው። በጣም ነው የሚገርመውና እኔ በጣም እንዴት ሚዲያ ላይ ትናገሪብኛለሽ? እኔ ሚዲያ ላይ የተናገርኩት እኮ ገና ስገባ ነው የተናገርኩት እስር ቤት፣ አሁን አይደለም ማሙሽ፣ አሁን ገና ስገባ ነው የተናገርኩት ገንዘብ እንዳለብኝ ማለት ነው። አንዳንዶቻችሁ ደግሞ ውሸት ነው የለባትም ሲሉ ስለነበረ በዛው መልስ ይሆናል ብዬ ነው እንጂ እኔ ምንም ብዬ አይደለም። ከአሁን በኋላ record እንድታደርጊልኝም አልፈልግም። ገባሽ አይደለ? የሆነ አረብ ጋር ብር አለኝ፣ ከሰጠኝ እንዲያስተላልፍልሽ እነግረዋለሁ። ካልሰጠኝ ደግሞ ከሀገር አሁን ደግሞ ወደኛ ትንሽ ሰላም የለም ረብሻ አለና ሰላም ከሆነ ደግሞ ቤተሰብ እንዲሰጥሽ አረጋለሁ። ከዛ ውጭ እንዲጨቀጭቅኝ አልፈልግም።